ሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። በዚህ አጭር ቪዲዮ ላይ ኢንሻአላህ አልፈዋሪቁ በይነ ኑን ሳኪነቲ ወተንዊን የሚለውን ትምህርት በኑን ሳኪናና ተንዊን መካከል ያለውን ልዩነትን አይተን ከዛን የኑን ሳኪናና ተንዊንን ሁክሞችን ኢንሻአላህ እንመለከታለን ማለት ነው። ለቤቱ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ። بإذن الله عز وجل ይሄ ትምህርት ለሌሎችም ስለሚጠቅም ለእነሱ share ማድረጉም እንዳትረሱ። ያላችሁትን ሀሳብና አስተያየት ኢንሻአላህ በ comment ላይ አስቀምጡልን። طيب، بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وسلم። الفوارق يعني ልዩነቶች بين النون الساكنة በኑን ሳኪናና والتنوين በተንዊን መካከል ያለው ልዩነቶች። النون الساكنة አለ፣ ኑን ሳኪና የሚባለውና التنوين ተንዊን ልዩነቱን በሁለት ሳጥን አድርጎ አስቀምጦልናል። النون الساكنة ን እንመልከታት። النون الساكنة ثابتة የተረጋገጠች ናት። في اللفظ والخط ስንናገራትም በኸጥም ደግሞ ተጽፋ ያለች ናት። ተንዊኑ ደግሞ ልዩነቱ ከሱ ጋር ثابتة في اللفظ በቃሉ ስንናገር አን ስንል ኑኗ ትነገራለች። دون الخط يعني በጽሁፍ ደግሞ ያሌለች ኑን ሳኪና ናት፣ አትታይም ማለት ነው። ይሄ ነው አንደኛው ልዩነት። ሁለተኛ ደግሞ ثابتة في الوصل والوقف፣ ثابتة ትረጋገጣለች ትገኛለች፣ في الوصل ስንቀጥልም والوقف ስናቆምም መን ብለን ስናቆም መን ኑኗን ትቀራለች ማለት ነው። ወስል ላይም ያኔ ትቀራለች ስንቀጥልም። ثابتة في الوصل ስንቀጥል ትገኛለች፣ لا وقف ስናቆም ግን ትጣላለች። بصيرا አድርገን ነው እንጂ የምናቆመው بصيرا ብለን አናቆምም ማለት ነው። يسيرا ብለን አናቆምም። أيوه طيب፣ ይሄ ነው ትልቁ ልዩነት አንዱ ማለት ነው። تقع ትከሰታለች፣ متوسطة በመካከል ላይ በቃል መካከል ላይ ኑን ሳኪና ትከሰታለች። ومتطرفة በመጨረሻ ላይም ትገኛለች ትመጣለች ማለት ነው። لا يقع አይከሰትም إلا ቢሆን እንጂ متطرفا በመጨረሻ ላይ እንጂ አትመጣም። ማን ተንዊን ማለት ነው። طيب ልዩነቱ ይሄ ነው። النون أصلية መሰረታዊ የሆነች ናት። ራሷ ችላ የቆመች የሆነች ኑን ናት። የትኛዋ? ያቺ በሱኩን የምትመጣዋ ማለት ነው። النون زائدة يعني ተጨማሪ የሆነች የምትፈጠር ነው በሰበብ ምክንያት ማለት ነው። غير أصلية ያለ መሰረታዊ ያልሆነች ናት። ራሷን ችላ የማትቆም የሆነች ኑን ናት ማለት ነው። تقع ትከሰታለች في الأسماء በስሞች ላይም والأفعال በተግባራቶች ላይም والحروف ቃላቶችም ላይ መን ስንል ትከሰታለች። ያኔ የተለያየ ስምም ላይ ትከሰታለች ኑን ሳኪና፣ አፍዓልም ላይ ተግባራቶችም የሚገልጹ ቃላቶች ላይም ትከሰታለች፣ ቃላቶችም ላይ ትገኛለች ማለት ነው። እሺ ተንዊንስ لا يقع አይከሰትም إلا ቢሆን እንጂ في آخر الأسماء በስሞች መጨረሻ እንጂ አይከሰቱም። فقط በዚህ ላይ ብቻ ነው የሚከሰቱት ማለት ነው። በስም መጨረሻ ላይ ብቻ ነው ተንዊን የምትከሰተው። ምን ላይ አትከሰትም? ተንዊን ተግባር የሚገልጽ ተግባር ላይ ቃላቶች ላይ አይመጡም። ነገር ግን የምትመጣው ስሞች ብቻ ላይ ነው። بصيرا ስንል የሚመለከተው ስም ነው ማለት ነው። በዛ አይነት ሁኔታ ላይ ትመጣለች ማለት ነው። طيب የኑን ሳኪናና ተንዊን አንድ አይነት ሁክሞች ላይ ትይዛለች። ነገር ግን ልዩነታቸውን ተመለከትም ማለት ነው። በመቀጠል وللنون الساكنة ለኑን ስኩን ለሆነች ኑን والتنوين ለተንዊን عند التقائهما እነሱ ሲገናኙ ማለት ነው። بحروف الهجاء ከሂጃኢ حروف يعني የተጻፉ ፊደላቶች ጋር من الألف إلى الياء ከአሊፍ እስከ ያ ያሉ ፊደላቶች ጋር ሲገናኙ يعني እነዚህ ፊደላቶች ሲገናኙ أربعة أحكام አራት ሁክሞችን ትይዛለች። ማን? ኑን ሳኪናና ተንዊን ማለት ነው። وهي እነሱም ደግሞ الإظهار ግልጽ አድርገን ማንበባችን፣ والإدغام ጨፍልቀን ማንበባችን፣ القلب يعني መገልበጡ፣ الإخفاء يعني ደግሞ ደብቀን የምናነባት ማንን? ኑን ሳኪናን ወይም ተንዊንም ማለት ነው። بإذن الله عز وجل እነዚህ አይነት ሁክሞችን ይይዛሉ ማለት ነው። ስንት ሁክሙን ተመለከተን? አራት ሁክሞችን። ሌላኛው የተመለከትነው ምንድነው? ኑን ሳኪናና ተንዊን ልዩነታቸውን ተመልክተናል ማለት ነው። ይህን ልዩነትን ከተመለከትን በኋላ የሚመጡትን ከ28 ፊደላቶች ጋር ደግሞ ስንት ሁክሞችን ይይዛል የሚለውን በዚህ ላይ አየን ማለት ነው። بإذن الله عز وجل አንድ ጨምረን ደግሞ አብሽሩ ኢንሻአላህ አንድ ጨምረን ከዛም በኋላ ሌላ እችኛውን ይጨምራል። አብሽሩ ትምህርት ስለሆነ በደንብ ተከታተሏት። ኑን ሳኪናና ተንዊን ጋር ሲመጡ ኢዝሃር ምን አይነት ሁክሞችን አለው የሚለውን بإذن الله عز وجل አንዱን ሁክም ጨምረንበት ከዛም በኋላ እናጠናቅቃለን ኢንሻአላህ። أيوه طيب ጀድወሉን ሳጥኖች ማለት ነው። النون الساكنة والتنوين የኑን ሳኪናና የተንዊን ያኔ እንደ ሳጥን ሰንጠረዥ ተደርጎ የተቀመጠ ማለት ነው። እሺ እነሱን እንይና ከዛም በኋላ አይተን እንጨርሳለን ኢንሻአላህ። ጠይብ ኑን ሳኪናና ተንዊን አራት ሑክሞችን ይይዛሉ ብለናል። የመጀመሪያው ኢዝሃር፣ ሁለተኛ ኢድጋም፣ ሶስተኛ አልቀልብ ኢቅላብ፣ አራተኛ ኢኽፋ የሚባለው ነው። ፊደላቶቹን አይስምን ከፋፍለን ከዛን አንድ በአንድ ደግሞ ምን አይነት አነባበቦችን ይመጣሉ የሚለውን ቢኢዝኒላሂ ዐዘ ወጀል እንመለከታለን። ጠይብ አልኢዝሃሩ ግልጽ አድርገን ማንበብ፣ ኢኽራጁ ማውጣት ነው። ኩሉ ሐርፊን ሁሉንም ፊደላቶች ሚን መኽረጂህ ከመውጫ ቦታቸው ማውጣት ነው። ሚን ገይሪ ዚያደትን ያለ መጨመር፣ ፊል ጉነ አይ ሚን ገይሪ ዚያደትን ጉነ ፊደሉ ወይም ጉና ሊኖረው ስለሚችል ሌላ ጉናን ሳንጨምርበት አለ። ይሄኛው አገላለጽ ማሻአላህ አሪፍ የሆነ ያኔ አይመን አብዛኛው ጊዜ ሼክ ዶክተር አይመን የሚጠቀሙት የሆነ አገላለጽ ናት ማለት ነው። من غير زيادة في الغنة ጉናው ላይ ሳንጨምር። حروفه ستة ፊደላቶቹ ስድስት ናቸው። የእነሱም ሀምዛ፣ ሃ፣ ዓይን፣ ሓ፣ ገይን፣ ኻ እነዚህ ናቸው ማለት ነው። መጅሙዐቱን የተሰበሰቡ ነው። ቢአዋኢሊ በመጀመሪያም በመጨመሪያ ከሊማት ልበይት በዚህም ቤትን የግጥምም ማለት ነው። ቤት የሚባለው ግጥሞች ማለት ነው። አታሊያ ከዚህ በታች የመጡት ላይ የተሰበሰቡ ነው። አያችሁ እችኛውን ከያዝን ሙሉ የኢዝሃር ፊደላቶችን እንይዛለን ማለት ነው። አኺ እንል አምዛ ቀይ ተደርጓል። ሃታ ሃ፣ ዒልመን ዐይን፣ ሓዘሁ ያኒ ሓ፣ ገይሩ ገይን፣ ኻሲሪን ኻ ማለት ነው። ጠይብ አያችሁ ቀይ ቀይ የተደረገው የኢዝሃር ፊደል ነው። እነዚህ ፊደላቶች ጋር የሆነ ሳኪና እና ተንዊን ሲመጡ ግልጽ አድርገን እናነባታለን ማለት ነው። ማሻአላህ የተረዳችሁት ነው። ማሻአላህ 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 አላህ ይጨምርላችሁ። ጠይብ ወደ ቀጣይ ትምህርት አልኢድጋሙ ወልኢድጋሙ ኢድጋም የሚባለው ነው አለ። እሱም ደግሞ ኢድኻሉ ሸይ ፊ ሸይ ነው። ኢድኻሉ ማስገባት ነው። ሐርፊን ፊደልን፣ ሳኪንን ስኩንን ብቻ፣ ቢሐርፊን በፊደል ላይ፣ ሙተሐሪክን ሐረካ ባለው ላይ፣ ፈታ ወይም ከስራ ዶማ ያለው ላይ፣ ቢሐይሱ የዛኔ ደግሞ የሲራኒ በሚሆኑበት ጊዜ ሐርፈን ዋሂዳ እንደ አንድ ፊደል ይሆናሉ ማለት ነው። ምክንያቱም አንድ ነገር በአንድ ነገር ላይ ስናስገባ አንድ ነገር ነው የሚሆነው ማለት ነው። እንደ አንድ ዕቃ ይሆናል ማለት ነው። ዋሂደን እንደ አንድ ፊደል ይሆናል። ሐርፈን ዋሂደን እንደ አንድ ፊደል ይሆናሉ። እነሱም ፊደላቶች ደግሞ ሙሸደደን ሸዳ የጠበቀው ነው። ሚን ጂንስ ሳኒ ሁለተኛ ቃል ላይ ወይም ደግሞ ሙተሐሪኩ ላይ ማለት ነው። የትኛው ላይ? ሚም ያኔ ኑኗ ላይ ስኩን ላይ ሳይሆን ወይም ተንዊኑ ላይ ሳይሆን ያ ሸዳ የሚደረገው ሙተሐሪኩ ላይ ነው። ሙተሐሪኩ የሚባለው ከፊት ለፊት የሚመጣው የኢድጋም ፊደላቶች ላይ ማለት ነው። ጠይብ ሕሩፉሁ ፊደላቶቹ ስተቱን ስድስት ናቸው። መጅሙዐቱን የተሰበሰቡ ነው። ፊል ከሊማ በቃላቶች ላይ በየትኛው የርመሉነ በሚለው ያ ራ ሚም ላም ዋው ኑን አይዋ። ወየንቀሲሙ ይካፈላል። አልኢድጋሙ ኢድጋም ይካፈላል። ኢላ ሰላሰቲ አቅሳም ወደ ሶስት ቦታ ደግሞ ይካፈላል። ይህም ደግሞ ትልቅ የሆነች ትምህርታትና በደንብ ተከታተሏት ኢንሻአላህ ቢኢዝኒላሂ ዐዘ ወጀል ትጠቀማላችሁ። ላምና ራ ኢድጋሙን ካሚሉን ሙሉ በሙሉ የሚገባ ነው። ቢላ ጉና ያለማጎርነን። ጠየብ ያለማጎርነን ጉና የሌለበት ማለት ነው። ሚን ረቢሂም ሚን ረቢሂም ሚን ረቢሂም ሚን ረቢሂም አንልም ማለት ነው። ጉና የለውም። ካሚል ናት፣ ሙሉ በሙሉ የምናስገባ ነው። ሚምና ኑን ኢድጋሙን ካሚሉን ሙሉ በሙሉ እናስገባለን። ቢጉነቲን የአፍንጫ ድምፅ አብሮ ማጎርነንነት ያለው። ያና ዋው ደግሞ ኢድጋሙን ኢድጋም ነው። ናቂሱን ጉድሎ የሆነ ኢድጋም ነው። ቢጉነትን ጉና አላቸው። ያና ዋው ኢድጋም አላቸው። እዚህ ጋር ሶስት ቦታ ተካፍለዋሉ። ጠይብ ይሄን ሶስቱን ደግሞ እኛ ደግሞ ሁለት ቦታ አድርገን ደግሞ እንየው። የመጀመሪያው ኢድጋም ያኒ ቢጉና እና ቢገይር ጉና ሁለት ቦታ እናከፍላለን። እነሱም እነማን ናቸው? በጉናው ቢገይር ጉና ላምና ራ፣ ቢጉናው ደግሞ ሚም ኑን ያ ዋው። ይህን ያዙ። ካሚልና ናቂስ በመሆኑ ደግሞ ሁለት ቦታ ላምና ራ፣ ሚምና ኑን ካሚል ናቸው። ያና ዋው ናቅስ ናቸው ማለት ነው። ጠይብ እንዳይደባለቅብን አብሽሩ። አልቀልብ ወይም ደግሞ ኢቅላብ ብሎ የሚመጣው ነው ሶስተኛው። ቀልቡ ኑኒ ኑንም ማስገባን አሳኪነቲ የሱኩን የነቻን አው ተንዊኒ በተንዊን ላይ ወይም ደግሞ ተንዊንን ሚመን ሚም አድርገን ሙኽፋተን የተደበቀች የሆነች ዒንደ ልባኢ ባ ዘንድ ማለት ነው። ትደበቃለች፣ ፋ ትደረጋለች። ሕሩፉሁ እነሱም ደግሞ ሐርፉል ባኢ ባ ፊደል ነው። ፈቀጥ أيوه فقط ብቻ ነው፣ ብቻና ብቻ ነው። ማን? ባ ፊደል ብቻ ነው ማለት ነው። طيب ባ ፊደል ብቻ ነው። ባ ፊት ለፊት يعني ኑን ሳኪና ወይም ተንዊን ሲመጣ ወደ ሚምነት ተገልብጣ ጉና ተሰጥቶ ኢኽፋ ተደርጋ ትቀራለች ማለት ነው። طيب የመጨረሻው ደግሞ الإخفاء ኢኽፋ ነው። የብቀን ምንቀራ ኑን ሳኪና ወይም ተንዊኗን ድብቅ የምናደርጋት ነው። نطق መናገር ነው። حرف ፊደልን بصفة በሁኔታ بين الإظهار በኢዝሃርና وإدغام በኢድጋም መካከል عار ንጹህ የሆነ ነው ደግሞ ከምን عن التشديد ከማጥበቅ مع بقاء الغنة مع بقاء الغنة ጉና ከመኖሩ ጋር ማለት ነው። في الحرف الأول የመጀመሪያው ላይ የመጀመሪያው ፊደል ላይ የትኛው ኑኑ ላይ ኑን ሳኪና ወይም ደግሞ ተንዊኑ ላይ ማለት ነው። እዚህ ጋር ደግሞ አያችሁት ቅድም ምንድን ነው ያለው? حرفا واحدة مشددة من جنس ثاني من جنس ثاني ላይ ነው ይሄኛው جنس ثاني ነው። ይሄኛው ደግሞ في جنس الأول يعني በመጀመሪያው ቃል ላይ ማለት ነው። حروفه ፊደላቶቹ 15 15 ናቸው። مجموعة የተሰበሰቡ ነው። في أوائل በመጀመሪያ كلمات البيت የዚህም ቤትን التالية ከዚህ በታች ሲመጣ صف صاد ذا ذا ثنا ثا كم كا جاد ጂም شخص ሺን قد ቃፍ سما ሲን ዱም يعني دم ዳል طيبا ጣ زد ዛ في ፋ تقى ታ ضع ضاد ظالم ظ። አያችሁት? በቃ ያዛችሁት ማለት ነው። ስንት ፊደል እዚህ ቤት ውስጥ አየን? እዚህ ጋር ስድስት ሰጠን፣ እዚህ ጋር ስድስት ሰጠን፣ 12። ጎበዝ ተማሪ ናቸው። የማስ 12 እና 1 13፣ 13 እና 15 ስንት? 28 ማለት ነው። طيب ይህን 28 ፊደልን አከፋፍለናል። طيب በቀጣይ ትምህርት ላይ ደግሞ ምሳሌያቸውን ከነ ምሳሌያቸው ደግሞ በዝርዝሩ ኢዝሃርን አይተን ኢድጋምን አይተን ኢቅላብን አይተን እኽፋን እናያለን ማለት ነው። ስለረዘመባችሁ አፉ በሉ። ቤቱ ከተመቻችሁ like አድርጉ፣ comment ላይ አስቀምጡ። የዛሬ ነሻጣ ይለያል ካላችሁ ደግሞ በ comment ግለጹ። السلام عليكم ورحمة الله وبركاته።